ናችሁ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ የጸጉር ቪዲዮ ይዤ መጣሁ። የዛሬ ጸጉር ደግሞ ይሄንን የመሰለ ውብ ጸጉር tutorial ነው የሚሆነው። የዛሬው ጸጉር እንኳን ያን ያህል ብዙ ስራ የማይፈልግ ጸጉር ነው። በአጠቃላይ ማለት ይሄንን እንደዚህ ጭንቅላት ላይ አርጌው lace ኡን ቆርጬ style ለማድረግ 20 ደቂቃ ራሱ አልፈጀብኝም። ስለዚህ እናንተም የምትወዱትና የሚስማማችሁ ጸጉር ነው የሚሆነው። ጸጉር ደግሞ ብዙ ስራ አይፈልግም ማለት የጸጉሩን quality ና አሪፍነት ይነግራችኋል። ምክንያቱም የማይረባ ጸጉር ከሆነ ወይ ደግሞ lace ኡ የማይሆን ከሆነ ከራሳችሁ ጋር ለማመሳሰል ብዙ ጊዜ ይፈጃል። ይሄ ግን ምንም አይነት ጊዜ ያልፈጀ በቀላሉ በቀላሉ እናንተም ጀማሪዎች እንኳን ብትሆኑ ማድረግ የምትችሉት ጸጉር ነው የሚሆነው። የዛሬው ጸጉር ያነሳሁትኝ ደግሞ In Color Wigs ከሚባል የጸጉር ድርጅት ነው። ሁሌም እንደማደርገው የጸጉሩን information በሙሉ ነው ያነሳሁትን፣ ቁመቱን፣ color ኡን፣ style ኡን ታች ጽፌ አስቀምጥላችኋለሁ። ቀጥታ ደግሞ ወደዚህ ጸጉር የሚወስድ link ም አስቀምጥላችኋለሁ። ስለዚህ አይታችሁ ይህንን ጸጉር እንደኔ ከወደዳችሁት ታች link ኡን description box ስር ወይ ደግሞ comment ላይ ያለውን ተጠቅማችሁ ይህን ጸጉር ማግኘት ትችላላችሁ። ለምንም እኔ እንደወደድኩትኝ ይህን ጸጉር ትወዱታላችሁ ብዬ አስባለሁ። አሁን እንዴት አድርጌ እንዳረኩትኝ ላሳያችሁ። እሺ guys፣ የዛሬ ጸጉር ደግሞ ያነሳሁትኝ In Color Wigs ከሚባለው ጸጉር ድርጅት ነው። ከዚህ በፊት አሳይቻችሁ አውቃለሁ። ከዚህ ድርጅት ግን ሁሌም እንደማደርገው ታችም link ኡ ይኖራል። ውስጡ አብሮ የሚመጡትን እቃዎች አብረን እንመልከት። ይሄን ጸጉር በጣም ለማድረግ ጓጉቼ እውነት ለመናገር ካገኘሁት ራሱ በጣም ቆይቷል። 2 ወር ራሱ ይሆነዋል። እስካሁን ድረስ ግን አላረኩትም። ምክንያቱም በገናና በአዲስ ዓመት ምክንያት ትንሽ busy ስለነበርኩኝ። ለምንም ይሄንን የመሰለ የመጨረሻ የሚያምር ቡኒ ዊግ ነው። ከዛ በኋላ ውስጡ ደግሞ እኔን የመሰሉ አስፈላጊ ነገሮችን ታገኛላችሁ። ክሊፖች አለው፣ የ wig cap አለ፣ ትንሽዬ ደግሞ ሻሽም አለች። በሙሉ እነዚህ ነገሮች ጠቃሚ ናቸው። ይሄ 24 ኢንች ርዝመት ያለው ጸጉር ነው። Curly ጸጉር ነው። ስለዚህ በጣም እንደሚያምር ጥርጥር የለኝም። ገና ከፓኬጁ እንዳወጣሁት ይሄንን የመሰለ ጸጉር ነው። እንደምታዩት color ኡ በጣም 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 ያምራል ብዬ አስባለሁ። ይህንን የመሰለ ምርጥ color ነው። Curl pattern ኑም ደግሞ እንደዚህ በጣም የሚያምር curl pattern ነው። ይሄ ክፍያ ወዘተ ምንም ነገር የለውም። ጸጉሩ ግን እንደምታዩት ውስጡ ጥሩ ተደርጎ የ pre-plucked የተደረገ ነው። እንደዚህ እንደምታዩት የፊት ለፊቱ በጣም አሪፍና ስስ ተደርጎ ነው የተሰራው። እንደምታዩት ከእኔ ጋራ መጥቶ ደግሞ ጥሩ blend ያደርጋል ብዬ አስባለሁ። ትንሽዬ ቀይነት አለው lace ኡ ግን ከጸጉሩ ጋር እንዲመሳሰል የበለጠ ይረዳል ብዬ አስባለሁ። ይሄንን ይመስላል። እንደምታዩት lace ኡ በጣም በጣም ጥሩ አድርጎ blend ያደርግልኛል። ይሄንን የመሰለ ጸጉር ነው የሚሆነው። ወይኔ በእናታችሁ በጣም ያምራል። እንደውም ይሄ ያረኩት ልብስ ብዙ አያሳያችሁም፣ ግን ተመልከቱ ውበቱን። እስቲ ክፍያዬን እንዴት እንደማረግ መወሰን አለብኝ እና ወደ ጎን ሳላረገው አልቀርም። Wow፣ ወደ ጎን ነው ማረገው። በጣም የሚያምር ጸጉር ነው። መጀመሪያ lace ኡን ልቁረጠውና ከዛ በኋላ ስለ ጸጉሩ እንዴት እንደማረገው፣ style እንዴት እንደማረገው አሳያችኋለሁ። መጀመሪያ lace ኡን ልቁረጥ። በጣም ለስላሳ የሆነ ጸጉር ስለሆነ እንደ ልባችሁ ለመጫወት አመቺ ነው። እንደምታዩት ደግሞ የመሀል ምንም አይነት ክፍያ አልነበረውም አይደለ? Curly ስለሆነ እንዴትም ሳረገውም ጥሩ እየተከፈለ ነው ያለው። የጸጉሩ ደግሞ ይሄ lace ኡ 13 በ4 ነው። 13 በ4 መሆኑ ክፍያችሁን እንደ ልባችሁ ማድረግ ትችላላችሁ። ተመልከቱ እንግዲህ አሁን እንደዚህ ወደ መሀል ማድረግ ስፈልግ አያችሁ ቶሎ ብሎ ቅርጹን ይይዛልና በጣም በጣም ደስ ይላል። እኔ ግን እችኛዋን ክፍያ እስቲ እንደዚህ ለማጥራት ልሞክር በደንብ በማበጠሪያ አድርጌ፣ ከዛ curly ነቱን በውሃ ትንሽ spray አድርጌ curly እንዲሆን አደርገዋለሁ። ክፍያዬን የበለጠ ለማጥራት እዚህ ጋራ የ hair wax ኤን ወስጄ ትንሽዬ የክፍያው መስመር ጋራ ብቻ አረገዋለሁ። ይሄ የበለጠ ጸጉሮቹ style ለመደረጉ እንዲደረጉ የሚረዳ ነገር ነው። በዚህ በውሃ spray bottle ኤ ውስጥ ውሃ አድርጌያለሁ። ከዛ በእጄ ነው እንደዚህ define ማድረገው። እንደምታዩት normal curly ጸጉራችሁን እንደምታረጉት አያችሁት። በውሃ ብቻ ራሱ ጸጉሩ ይሄንን የመሰለ ቆንጆ shape ይዟል።
ምንም ምንም መተኮስ፣ ማቃጠል፣ ምን ማድረግ ሳያስፈልገው። ስለዚህ በጣም ተስማሚ ፀጉር ነው። ደግሞ ኮፍያነቱ እና ደግሞ ይሄ ኮፍያው ትንሽ ትልቅ ነው። በጣም ለእኔ በጣም ተለቅ ያለ ኮፍያ ነው። ስለዚህ ትንሽ ተለቅ ያለ ጭንቅላት ላላችሁ ሰዎች የሚስማማ ነው የሚሆነው ብዬ አስባለሁ። ምክንያቱም ብዙ ጊዜ እነዚህ የዩቲዩብም review ዎችን ምንም ሳይ ይሄ ኮፍያው አነሰን እያሉ ብዙ ሰዎች complain ሲያደርጉ ሰማለሁ። ስለዚህ ፀጉር ድርጅት ሳይሆን የተለያዩ ፀጉሮች ያነሱና ትንሽ አንሶኛል ይላሉ። ይሄኛው ተለቅ ያለ ነው። ስለዚህ በደንብ ተዝናንታችሁ የምታረጉት ነገር ነው የሚሆነው። ጭንቅላታችሁን ብዙ ሳያስጨንቅ ወይ ደግሞ አንሷችኋላ ይንቀሳቀሳል ብላችሁም ሳትፈሩ የምታረጉት ነው የሚሆነው። ትንሽ እንደዚህ በውሃ ላድርጎና ይሄ እንደምታዩት color ኡ ማለት ነው process ም ተደርጎ perfect የሆነ color ስለሆነ ትንሽዬ ሽታ ያን ያህል እኔ ሽታ ምንም እየተሰማኝ አይደለም፣ ግን ሽታ ሊኖረው ይችላል። ምክንያቱም የተቀባ ፀጉር ስለሆነ እና እንደዛ ከሆነባችሁ እናንተ ማጠብ ብቻ ነው። ሲጀመር ፀጉር ሳታጥቡ ማድረግ የለባችሁም፣ ማጠብ አለባችሁ እንደመጣ ማለት ነው። ስለዚህ ሁል ጊዜ ፀጉራችሁን አጥባችሁ ካረጋችሁ የትኛውንም ሽታ፣ በተለይ ደግሞ ቀለም የተቀቡ ፀጉሮች ሽታ ሊኖራቸው ይችላል። አላ ሲመጣ ሽቶ ሽቶ ሸቶ ይመጣል ብላችሁ እንዳትጠብቁ ልላችሁ ነው። ተመልከቱ፣ ምንም ሳላረገው እንደዚህ ካማረ የበለጠ ደግሞ በጄል ለጥፌ ትንሽ baby hair ስሰራለት እንዴት እንደሚያምር ገምቱ። አንደኛ ፀጉር ነው። እሺ፣ lace ኡን ጥሩ አጣብቄዋለሁ። አሁን ቀጥታ ትንሽዬ baby hair ኦች፣ በጣም ትንሽ baby hair ልስራለትና ከዛ በኋላ ትንሽዬ በ curl cream ነገር አለኝ ለ natural ፀጉር የምጠቀመው፣ በሱ ፀጉሩን ትንሽ ቅባት ቀባዋለሁ። አላ ይሄም የራሴ ፀጉር ነው፣ እንክብካቤ ያስፈልጋል በደንብ። እሺ፣ እንግዲህ baby hair ኦቼንም እንደዚህ ሰርቼ ጨርሼ መጥቻለሁ። እንደነገርኳችሁ ብዙ ነገር ማድረግ አልፈለግኩም። ከዛ አሁንም ቢሆን ትንሽዬ ውሃ ላርግና ቅባት አረግበታለሁ። ካናዳ ባለፈው ለታ ለገና እህቴን ላይ ሄጄ ነበርና የዛኔ ራሱ ይዤው ሄድ ነበር ይሄን ፀጉር በጣም እንዲህ ስለሚያምር ማለት ነው። እንግዲህ እንደምታዩት የኔ የመጨረሻ ውጤት በቃ mousse ምናምን አድርጋችሁበት የበለጠ curl ኦቹን define ማድረግ ትችላላችሁ። እኔ ግን በዚህ ባለው ውጤቱ ደስተኛ ነኝ። Style ኡን ከፈለኩኝ እንደውም እንዲህ ወደ ላይ ራሱ እንደዚህ ማስያዝ እችላለሁ። ራሱ ይሄን ክፍያ ጥዬ ማለት ነው። መጨረሻ ላይ እንደሷ ሲዤ እንደውም እንደሚመስል ማሳያችኋለሁ። ከኋላም ዞር ብዬ የፀጉሩን ውበት ላሳያችሁ፣ ምክንያቱም ከፊትም ከኋላም አንደኛ ስለሆነ። ለምንም የዛሬ ቪዲዮ ይሄንን ይመስላል። ስላያችሁ አመሰግናለሁ። እንደነገርኳችሁ የፀጉር information በሙሉ ታች ማግኘት ትችላላችሁ። እኔ እናንተም ብሆን ይሄን ፀጉር ሄጄ አነሷለሁ። የሚያስፈልጋችሁ ከሆነ አንሱት፣ ምክንያቱም ውብ ነው፣ አንደኛ ፀጉር ነው። እና ደግሞ እነዚህ ፀጉሮች ማለት ነው መቼ ራሱ sold out እንደሚሆኑ አታውቁም። ብዙ ጊዜ እኔ የፀጉር ድርጅቶች አዲስ ፀጉር ያመጣሉ። የተለያየ color design ፀጉር ስለሚያመጡ የምትወዱትን ዊግ ሁልጊዜ ይዞ መቀመጡ አይከፋም ብዬ አስባለሁ። ለምንም የዛሬ ቪዲዮ ይህን ይመስላል። በሚመጣው እስከምንገናኝ ድረስ ቻው። ለዛሬ ዲቦራ ነኝ።